ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ። ተኳርፈን ስንቀር ሰዎች ምን ይላሉ? ሁሉም ቃሉን ሲሰጥ ብሎ ይዋደዳሉ።
ሰላም፣ እንዴት ናችሁ? የተከበራችሁ የዊርቱ ሚዲያ ተከታታዮቻችን፣ ሳምንታዊው እየሳቅን ቁም ነገር የምንጨብጥበት የምንማማርበት ሰዎቹ ምን ይላሉ የተሰኘው ፕሮግራማችን ጀምሯል።
ፕሮግራሙን በመምራት አብረናችሁ የምንቆየው እኔ ለሊሳ መገርሳ፣ ሲቲና ሀጂ እንዲሁም ከካሜራ ባለሙያዎችን ፍራውል አብርሃም ጋር በመሆን ነው።
እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
ሰዎች ምን ይላሉ?
ስሞትም አለበ።
ስሜ ተካልኝ ቦንሳ ይባላል።
አበበ እባላለሁ።
ጀሚላ እባላለሁ።
ስሜ አለም ሰገድ ፈቃዱ ይባላል።
ስሜ እመቤት በላይ ይባላል።
አሰፋ ግርማ እባላለሁ።
እኔ መልካሙ ገለታ እባላለሁ።
ስሜ ማመድ እባላለሁ።
የምስራች እባላለሁ።
ሰዎች ምን ይላሉ?
ያው እንግዲህ እንደሚታወቀው ኢትዮጵያ ውስጥ ብዙ ፕሬዝዳንቶች ነበሩ አይደለ? ኢትዮጵያ ውስጥ ከነበሩ ፕሬዝዳንቶች እስቲ በስም ጥራልኝ።
አይ ማውቀው የለኝም።
ፕሬዝዳንት የነበሩ ዶክተር ሙላቱ አስታጥቄ፣ ያሁኑ ሳህለወርቅ ዘውዴ፣ አንዱ እንግዲህ ይለፈኝ።
ፕሬዝዳንቶች እና ዋናው አዳነች አቤቤ፣ ምክትል አላቃቸውም ግን በብዛት።
እኔ እንጃ አላውቅም።
ታውቂያቸው የሉም?
የሆኑት
የቅርቡ የኢትዮጵያ ፕሬዝዳንት የነበሩ ግርማ ወልደ ጊዮርጊስና ሳህለወርቅ ወርቄ፣ ቀጥሎ
ሳህለወርቅ ዘውዴ፣ ግርማ ወልደ ጊዮርጊስ፣ አንዱ ማን ነበር? ጆርጅ ማን ነበር ስማቸው? አንዷ ስማቸው ጠፍቶብኛል፣ አውቃቸዋለሁ ግን።
ዶክተር ነጋሶ ጊዳዳ፣ ግርማ ወልደ ጊዮርጊስ፣ ሙላቱ ተሾመ፣ ሶስት ሞላ እኮ።
ግርማ ወልደ ጊዮርጊስ፣ ሳህለወርቅ ዘውዴ አሁን ያለችው። ሌላ ማን ነበረ? ያው ሁለቱም ብቻ ነው የምችለው እኔ።
እሺ፣ አሁን ላይ የኢትዮጵያ ፕሬዝዳንት ሴት ናት፣ ታውቂያታለሽ?
Okay፣ ማን አዳነች አቤቤ።
ሰዎች ምን ይላሉ?
እሺ፣ ኮሎኔል መንግስቱ ኃይለማርያምን ያውቋቸዋል?
ኮሎኔል ኃይለማርያም መንግስቱ በትንሹ አውቀዋለሁ፣ ብዙ ባላቅም ባልደርስበትም እድሜ ደርሶ ባላቀውም ትንሽ አውቀዋለሁኝ።
ፕሬዝዳንት ነው ወይስ ጠቅላይ ሚኒስትር ነበር?
ጠቅላይ ሚኒስትር ነበሩ።
ኮሎኔል መንግስቱ ኃይለማርያም ፕሬዝዳንት ነበሩ ወይስ ጠቅላይ ሚኒስተር ነበሩ?
ፕሬዝዳንት።
የኢትዮጵያ ፕሬዝዳንት ነበሩ።
ጠቅላይ ሚኒስትር ናቸው። ጠቅላይ ሚኒስትር ይመስለኛል።
ሰዎች ምን ይላሉ?
ዓለም ላይ ስንት ሀገሮች አሉ?
ዓለም ላይ ኧረ እኔ ቁጥሩን አላውቅም።
አህጉርስ?
አህጉር በዓለም ነው እንደ አፍሪካ?
ዓለም ላይ ያሉ አህጉሮች።
አላውቃቸውም። እንደ አፍሪካ 54 አካባቢ እንዳለ አውቃለሁ።
ማለት በአጠቃላይ ከውጭም አላውቅም።
አህጉርስ? እሺ፣ እንዳጠቃላይ ስንት አህጉሮች አሉ?
የኛዎች 82
ነው። ዓለም ላይ ስንት ሀገሮች አሉ?
88 ነው ምናምን።
ከ154 በላይ ይመስሉኛል።
አህጉርስ?
ሰባት አህጉሮች አሉ።
በግምት ነው እንጂ እንደዚህም ብዙም ቆጥሬ አልደርስበትም አልደረስም።
እሺ፣ በግምት ስንት?
በግምት ከ100 በላይ ይሆናሉ።
እሺ፣ አህጉርስ?
አህጉር በምንኛ ነው አህጉር?
ዓለም ላይ ስንት ሀገሮች እንዳሉ ያውቁ ይሆን?
ዓለም ላይ ከ200 በላይ ሀገሮች አሉ።
አህጉርስ? አህጉር።
አህጉር ማለት ደግሞ አህጉር አፍሪካ፣ አሜሪካ፣ ኤዥያ። በቃ ከዚህ በተረፈ እውቀቴ ለዚህ የማያበቃኝ አይደለም።
ሰዎች ምን ይላሉ?
ስለ ገዳ ስርዓት የምታውቀው ነገር አለ?
ስለሱ ብዙም አውቀው ነገር የለኝም።
ስለ ገዳ ስርዓት ሰምተሽ የምታውቂው ነገር አለ?
እሱን እንኳን አላውቅም።
ገዳ ማለት የኦሮሞ መተዳደሪያ ሲሆን ያው አንዳንዶቹ እንደ እምነት ይጠቀሙበታል። አንዳንዶቹ ደግሞ ስርዓት አለው። ኦሮሞ ያው በብዛት የሚተዳደረው በገዳ ነው፣ በገዳ ስርዓት ነው።
ስለ ገዳ ስርዓት፣ የገዳ ስርዓት በየ8 ዓመቱ የስልጣን ርክክብ የሚያደርግ መሆኑን አውቃለሁ። ይህንን የሚያደርጉት አንድ ለገዳ እጩ የሚሆነው ከ40 ዓመት በኋላ መሆኑን የተወሰነ በብዙም ባይሆን የተወሰነ እንትን አለኝ።
ገዳ ስርዓት አሁን ለምሳሌ ለማስታረቅ ለሽምግልና ማለት ነው የሚሆኑ ናቸው።
ስለ ገዳ ስርዓት ያው ብዙ ነገር እናውቃለን። በየ5 ዓመቱ ምርጫ እንደሚካሄድ አውቃለሁ። ጉዲፈቻ እንዳለበት አውቃለሁ። ራሱን የቻለ እንትን አስተዳደር ያለው ነው። ያው ዲሞክራሲን ለዓለም ያመጣ አንዱ ነው። ብዙ ነገር አለው እንግዲህ ተወርቶ አያልቅም።
ሰዎች ምን ይላሉ?
ለሰው ሞት አነሰው የሚባለው ለምንድን ነው?
አይ አልችልም።
ለሰው ሞት አነሰው ያው ሰው መልካም ነገር ሳያደርግልህ ከሰዎች መልካም ነገር ሳታገኝ ስትቀር የምትለው ይመስለኛል።
ሞት አነሰ ሲባል ከክፋታችን የተነሳ ነው።
እንደዚህ የሚባልም አንዳንድ ሰው አለ አይደል ያለውን የመልስ መስጣት ማለት ነው። የሌለውን ደግሞ እንደሌለ ነው። ያለው ግን የሌለ ሰው መስጠት ነው። ይሄ ሞት አነሰው የሚባለው።
ለሰው ሞት አነሰው የሚባለው አንቺ ለዛ ሰው መኖር የራስሽ አስተዋጽኦ እያደረግሽ እያለሽ ያ ሰው ለአንቺ መጥፋት ሲያበጅልሽ ለሰው ሞት አነሰው ይባላል።
እችን አባባል እኔ ዛሬ ነው የሰማሁት፣ ሰምቻት አላውቅም።
እንደ ክፋቱ የሰው ክፋት እየከፋ ስለሄደ።
ሰዎች ምን ይላሉ?
እናመሰግናለን።
እኔም አመሰግናለሁ።
በጣም ነው የምናመሰግነው።
አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
እናመሰግናለን።
ሰዎች ምን ይላሉ?
የተከበራችሁ ተመልካቾቻችን ፕሮግራሙ ያያችሁትን ይመስል ነበረ። ሰዎችን በተለያዩ ጉዳዮች ላይ አውርተናል፣ ሀሳቦቻቸውንም ሰምተናል። አይደል?
አዎ፣ ሰዎችን የተለያዩ ጥያቄዎችን ሰጥተን አዝናኝ ምላሾችን የሚያስተምሩም እንዲሁም የሚያዝናኑ ምላሾችን ሰምተናል ከሰዎች። የመለሱም አሉ ትክክለኛው ምላሾች፣ አንዳንድ የሚያዝናኑም ደግሞ ምላሹን ያላገኙትም አሉ። እስቲ ከጥያቄዎቹን ጀምረ። እሺ፣ የኢትዮጵያ ፕሬዝዳንት የነበሩ ሶስት ሰዎችን ጥሪልኝ እስቲ።
አዎ፣ እሱን ጥያቄ ጠይቀን ነበረ። አሁን እንደሚታወቀው ሴት ናት ፕሬዝዳንታችን ሳህለወርቅ ዘውዴ። ነጋሶ ጊዳዳን ማንሳት እንችላለን። ግርማ ወልደ ጊዮርጊስን ማንሳት እንችላለን። ሶስት ከተባለ ሶስት ደርሻለሁ። እኔን ጠይቀህ ደግሞ አንተ እንዳትቀር እኔም ልጠይቅህ። ዓለም ላይ ስንት ሀገርና አህጉር እንዳለም ተመልካቾቻችንን እንዲሁም ተሳታፊዎችን ጠይቀን ነበር።
አዎ፣ ዓለም ላይ 195 ሀገሮች አሉ፣ እንዲሁም ሰባት አህጉራት አሉ።
አዎ፣ በዚሁ ደግሞ ስለ ገዳ ስርዓትም አንስተን ነበረ። እንደሚታወቀው እንግዲህ ገዳ ስርዓት በኦሮሞ ሕዝቦች ትልቅ ቦታ የሚሰጠው የስነ ስርዓት አይነት ነው። እንደገና ደግሞ ብዙ እንዴት ነው system ኦችን ዓለም ከመዘመኑ በፊት ቀድሞ በመዘመን ሲተዳደሩበት የነበረበት system ነው። በየ8 ዓመቱ ነው ምርጫ የሚካሄደው። ብዙ በዲሞክራሲው ምሳሌ መሆን የሚችል ትልቅ ስርዓት እንደሆነ አንስተናል። ሌላ ያነሳነው እኔ እናንተ እዚህ ጋር ያላነሳነው ነገር አለ?
ሌላ ያላነሳነው ነገር ምሳሌያዊ አነጋገርም ጠይቀን ነበር። ለሰው ሞት አነሰው የሚለው ምሳሌያዊ አነጋገር ምንን ለመግለጽ ነው?
አዎ፣ ምንን ለመግለጽ ነው ብለን ጠይቀናል። ለሰው ሞት አነሰው ለሰዎች ክፋት ነው አይደለም? ሰዎች ክፉ ነገር ሲያደርጉ ለሰው ልጅ ትልቁ ቅጣት እንደሚታወቀው ሞት ነው አይደለም? ምድር ላይ ስንኖር እሱን ለመግለጽ ነው እንግዲህ ለሰው ልጅ ሞት አነሰው ከዛም በላይ ይገባው ነበር እንደማለት ነው። ይሄ ብዙ መልካም ሰዎች አሉ፣ እነሱን አይመለከትም። ክፉ ሰዎችን ለማሳየት ይመስለኛል አይደለም?
የዛሬው ፕሮግራማችን እንግዲህ ይሄን እንደተመለከታችሁት ጥያቄዎቹም ይሄን ይመስሉ ነበር።
ፕሮግራሙን በመምራት አብረናቸው የቆየ ነው እኔ ስቲናጂ እንዲሁም ለሊሳ መገርሳ ከካሜራ ባለሙያችን ፍራውል አብርሃም ጋር በመሆን ነው። ሳምንት እስክንገናኝ ድረስ መልካም ሳምንት።
ሁሉም ቃሉን ሲሰጥ